ጌታን አመሰግናለሁ ከእናንተ ጋር እድል ስለሰጠኝ። የቤተ ክርስቲያን መሪዎችንም እግዚአብሔር ይባርካቸው። መጽሐፍ ቅዱስ የያዛችሁ ማቴዎስ ወንጌል ምዕራፍ 14ን እናወጣና የመልእክቴ ርዕስ አልፎ መሄድ የሚል ነው። ብዙ ነገር ይገጥመናል ህይወታችን ላይ። አንዳንድ ጊዜ ከገጠመን ነገር ጋር ስንከራከር እግዚአብሔር በህይወታችን ያለውን ዓላማ ዘንግተን ከብዙ ነገር እንዘገያለን። ዝም ብለን ራሳችንን እየጠየቅን ለምን ይሄ ገጠመኝ፣ በምን ሂሳብ ነው ይሄ የሆነው ብለን ስንመራመር ከብዙ ነገር እንጎላለን። ጥያቄ ቢመለስም ባይመለስም፣ ያልጠበቅነው ነገር ቢገጥመንም ባይገጥመንም፣ ጌታ መስራቱን ስለማያቆም፣ የእግዚአብሔር ኪዳን ስለማይታጠፍ በህይወታችን መለማመድ ያለብን አልፎ መሄድን ነው። እስቲ አልፌ እሄዳለሁ በሉ። ሰይጣን የራሱ እንቅፋት አለው። 2024 ሞዴል እንቅፋት አለው ሰይጣን። ነገም ከነገ ወዲያም ዛሬም 2017 ብለን የገባንበት ዓመት ላይ ብዙ እንቅፋት አለ። አልፈን መሄድን ካልተለማመድን በስተቀር እንቅፋት ከህይወቴ ይጠፋል ብሎ ማሰብ ሞኝነት ነው። እስቲ አልፌ እሄዳለሁ በሉ። እግዚአብሔር የተመሰገነ ይሁን። ጥቂት ቁጥሮችን ላንብብ። የማቴዎስ ወንጌል ምዕራፍ 14 ቁጥር 12 እና 13 ላንብብ። እንዲህ ይላል። ደቀ መዛሙርቱም ቀርበው በድኑን ወሰዱና ቀበሩት። መጥተውም ለኢየሱስ አወሩለት። ኢየሱስም በሰማ ጊዜ ከዚያ ብቻውን ወደ ምድረ በዳ በታንኳ ፈቀቅ አለ። ሕዝቡም ሰምተው ከከተማዎቹ በእግር ተከተሉት። ወጥቶም ብዙ ሕዝብ አየና አዘነላቸው፣ ድውዮቻቸውንም ፈወሰ። ከአሳዛኙ ነገር ልጀምርላቸው። አሳዛኙ ነገር ሄሮድስ የአራተኛ ክፍል ገዥ ሆኖ በተሾመበት በነገሰበት ጊዜ በጣም ጥጋበኛ ሆነ፣ ታበየ፣ ማይገቡ ብዙ ነገሮችን ማድረግ ጀመረ። ታውቃላችሁ፣ አንዳንድ ወንበር ሰውን አመል ያሳጠዋል። አንዳንድ ገንዘብ የሰውን ጭንቅላት ይቀይራል። ባልተሰራ ማንነት ላይ ገንዘብ ከመጣ ገንዘቡ ራሱ እኮ አጥፊ ነው የሚሆነው። አንዳንዱ ነገር ጌታ የሚያዘገይብን እንዳንጠፋ እስኪሰራን ስለሚቆይ ነው። ጌታ ኢየሱስ ክርስቶስ ሲናገር አዲሱን የወይን ጠጅ ባሮጌ አቁማዳ ውስጥ አያኖሩትም አለ። ወይን ጠጁ ተንኮለኛ ስለሆነ ሳይሆን ወይን ጠጁ መልካም ቢሆንም አቁማዳው ወይን ጠጁን መሸከም ስለማይችል ይፈነዳል። ወይን ጠጁ ክፉ ስለሆነ አይደለም የሚያፈነዳው፣ የአቁማዳው ማንነት ነው የመጣበትን መልካም የወይን ጠጅ መሸከም እንዳይችል የሚያደርገው። እና ጌታ ምንም ሳይሰጠን ይስራን። አሜን በሉ ባካችሁ። ጌታ ነገር ያዘገየብን ሊሰራን ወዶ ከሆነ አሜን ይሆንልን። እና ሄሮድስ በጣም ታበየ፣ ክፉ ክፉ ነገሮች አደረገ። ካደረጋቸው ክፉ ነገሮች መካከል ሕዝብ ሁሉ ያወቀለት አንድ ክፉ ነገር የገዛ ወንድሙን ሚስት ሄሮድያዳ የምትባለውን ቀምቶ አገባ። የራሱ ሚስት ነበረችው። የራሱን ሚስት ፈቶ የገዛ ወንድሙን ሚስት ቀምቶ ስልጣኑን ተመክቶ የራሱ አደረገ። ምን አይነት ክፋት!
በማን አለብኝነት እንደፈለገ መኖር ጀመረ ሄሮድስ። በዚህ መሃል የእግዚአብሔር ሰው መጥምቁ ዮሐንስ እኔ ባለሁበት ዘመን አመፅ ሲሰለጥን ማየት አልፈልግም የሚል አቋም አለው። እኔ እያለሁ እርኩሰት ምድሬ ላይ አይነግስም የሚል አቋም አለው። ቆይ፣ ሄሮድስ አይደለም የወንድሙን ሚስት እንስሳ ራሱ ቢያገባ መብቱ አይደል እንዴ? የእንትናን ሚስት ቀምቶ አላገባ፣ የዮሐንስን ሚስት ቀምቶ አላገባ። ዮሐንስ ግን ምን አገባው አይባልም ለካስ። ዮሐንስ የጽድቅ አቋም ስላለው ሄሮድስ ጋር መጥቶ አልተፈቀደልህም የወንድምህን ሚስት ማግባት፣ ንጉሥ ጋር መጥቶ አያችሁ፣ ከቤተ ክርስቲያን ቅጥር ግቢ ወጣ ያለ ሁሉ ነው አገልግሎቱ። አልተፈቀደልህም ስልህ ይለዋል። አይቻልም ይለዋል። እንዴ ቆይ፣ አይቻልም ማለት ያለበት ሄሮድስ አይደል እንዴ? ዮሐንስ ሄሮድስ ጋር ሄዶ no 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 ነውር ነው ያስኬዳል? ዮሐንስ ጀግና ነው። ዮሐንስ የጌታ አምባሳደር ነው። እኔ እያለሁ ትውልድን የሚያበላሽ ነገር በምድሬ ላይ አይሆንም የሚል መቃጠል አለው። እኔ እያለሁ የጌታ ስም አይሰደብም የሚል አቋም አለው። ቀኛችሁን አንሱና በሉ እስቲ፣ በዚህ ዘመን በሉ፣ የጌታን ስም ተሸክሜ በዚህ ምድር አለሁ፣ በአምላኬ እወራረዳለሁ። እርኩሰት አይቀጥልም፣ አመፅ አይቀጥልም፣ ግልሙትና አይቀጥልም፣ ዘረኝነት አይቀጥልም። አፈርሳለሁ በሉ እስቲ። ጩሁና አፈርሳለሁ በሉ እስቲ። ብቻዬን ሆኜ ምን ለውጥ አመጣለሁ አይባልም።
እና ዮሐንስ መጥቶ ስለተቃወመው ሄሮድስ የምን ንቀት ነው ብሎ ዮሐንስን ወደ ወህኒ ጨመረው።
ዮሐንስ ወህኒ ቤት ቢገባም ሄሮድስ የታሰረውን ዮሐንስን ይፈራው ነበር። ዮሐንስ ታስሮ እንኳን ያስፈራል። ጌታን የሚያከብር ጀግና ሰው ነው። በዮሐንስ ፊት አመፅ ማድረግ አይቻልም። ዮሐንስ እያለ እንደ ልብ መኖር አይቻልም። የጽድቅ ተጽዕኖ ፈጣሪ ሕይወት ያለው ሰው ነው። ወህኒ ቤት ገብቶም ተጽዕኖ የሚፈጥር ጀግና ሰው ነው።
አንዴ እንደዚህ ሆነ። የሄሮድስ የልደት ቀን ደረሰና ትልቅ ድግስ ተዘጋጅቶ ብዙዎች ተሰብስበው
እየተበላ እየተጠጣ የሄሮድስ ልደት እየተከበረ
ከወንድሙ ቀምቶ ያገባት የውሸት ሚስቱ ሄሮድያዳ ለሴት ልጇ እንዲህ አለቻት፣
ሂጂ እስቲ በፊቱ ተወዛወዢ፣ ጨፍሪ፣ ዝፈኚ፣ መሆን የምትችይውን ሁሉ ሁኚ፣ ንጉሡ አቅሉን እስኪስት ድረስ በፊቱ ተጫወቺ
ብላ መከረቻት።
ይሄ ምክር የክፉ መንፈስ እጅ ከጀርባው ያለበት ምክር ነው። ይቺ ብላቴና መጣችና በሄሮድስ ፊት መወዛወዝ፣ መጫወት፣ መጨፈር ጀመረች። እና ንጉሱ ስሜቱን መቆጣጠር አልቻለም። ከወንበሩ ተነሳና ግንባር ላይ ብር እንደሚለጥፉ አይነት አጠገቧ መጥቶ
ቃል ገብቶላት ምሎላት ወረደ። እንዲህ አላት፣ የምትወጂውን ለምኚኝ አደርግልሻለሁ ብሎ ማለላት።
ግራ ገባት። ምን ልበለው?
እንደዚህ አይነት ጥያቄ ቢመጣልን ምን እንደምንል እንግዲህ ልጆቻችን ምን እንደሚሉ እኛ እናውቃለን።
እና እንዲህ አለች፣ የዮሐንስ አንገት ተቆርጦ በዚህ ሳህን ተደርጎ ይሰጠኝ በይው አለች። አሁን አንገት ምን ይሰራል? አንገት ምን ይጠቅማል?
አንገት ይመነዘራል። አንገት የቤት ካርታ ይሆናል። ሰይጣን ነገሮችን የሚያደርገው ስለሚጠቅም ሳይሆን የእግዚአብሔርን ዓላማ ማጨናገፍ ስለሚፈልግ ነው። ምንም ነገር ሕይወታችን ላይ ቢመጣ ስለሚጠቅምና ስለማይጠቅም ሳይሆን በእኛ ሕይወት ያለውን የእግዚአብሔርን ዓላማ ለማጨናገፍ ነው። አሁን የዮሐንስ አንገት ለዚች ብላቴና እኮ ምንም አይጠቅማት። ዩኒቨርሲቲ አያስገባት፣ ከሀገር አያስወጣት፣ ሕይወቷን አይቀይር። በስ እሱን ሸጣ ቤት አትገዛ፣ ምንም አይጠቅምም። በዮሐንስ የተጀመረ የእግዚአብሔር ሥራ እንዳይቀጥል ነው የተፈለገው። በሄሮድስ የደስታ የልደት ቀን የሌላ ሰው አንገት ሊቆረጥ ተወሰነ። ምሎ ስለነበረ ሄሮድስ ምንም ማድረግ አልቻለም። እያዘነም ቢሆን የዮሐንስ አንገት ተቆርጦ ይምጣልኝ ብሎ ሳህኑን ላከ። ወጭት ነው የሚለው እዚህ ጋር፣ ተለቅ ያለ ሳህን ነው። ላከ። የዮሐንስ አንገት ተቆረጠ። ቅድም ያነበብኩላችሁ የዮሐንስ አንገት ከተቆረጠ በኋላ የቀሩት ወንድሞቹ ደቀ መዛሙርቱ አስክሬን ተቀብለው፣ አንገት የሌለው አስክሬን ተቀብለው ገንዘው ቀበሩት። ከባድ የሐዘን ጊዜ ነው። ሌላ ሰው ሞቶ ስለማያውቅ ሳይሆን የዮሐንስ አሟሟት በጣም አስደንጋጭ ነው። ይሄ ሐዘን እንዴት ነው ከልባቸው የሚወጣው? ይሄ ስብራት፣ ይሄ ጠባሳ መቼ ነው ከነሱ ሕይወት ላይ የሚነሳው? እንዴት ነው ከዚህ በኋላ ያለ እርምጃቸውን ቀና ብለው መሄድ የሚችሉት? እንዴት ነው አገልግሎት መቀጠል የሚችሉት? እንዴት ነው ደስተኛ መሆን የሚችሉት? እንዴት ነው እንቅልፍ መተኛት የሚችሉት? ታላቅ ወንድማቸው በጽድቅ ድፍረት ሄሮድስ ድረስ ሄዶ መቃወም የቻለ፣ ምሳሌያቸው የሚሆን የነሱ ቀደምት የሆነ ወንድማቸው በአስደንጋጭና በዘግናኝ ሁኔታ አንገቱ ተቆርጦ ሞቶ እንዴት ነው ለመቀጠል አቅም የሚያገኙት?
እንዴት ይረሳል? እንዴት ይቻላል? ብዙ ከባባድ ነገሮች እኮ በሕይወታችን ይመጣሉ።
አንዳንዱን ነገር ለሰሚ ቀላል ይመስላል፣ ለሚያልፍበት ሰው ግን ከባድ ነው። እና ደቀ መዛሙርቱ ወደ ኢየሱስ ክርስቶስ መጡና አወሩለት ነው የሚለው። ከዚህ በፊት ጌታ ጋር ሲመጡ ከጌታ ለመስማት ልባቸውን ከፍተው ዛሬ ምን ይናገረን ይሆን፣ ዛሬ ምን ታምራት በመካከላችን ያደርግ ይሆን ብለው በጉጉት ይመጣሉ። አሁን ግን ከጌታ ለመስማት አይደለም፣ ውስጣቸው ያለውን ብሶት ለጌታ ለመዘርገፍ ነው የመጡት።
ብሶት ገንፍሏል። ገጥሟቸው የማያውቅ አስደንጋጭ ነገር ገጥሟቸዋል። የትኛው መልእክት ቢመጣላቸው መስማት ይችላሉ?
በምን አይነት ጆሮ፣ በምን አይነት ልብ፣ በምን አይነት መረጋጋት ነው ጌታ ሊሰሙ የሚችሉት? የፈለጉት ጌታ ጋር መጥተው ማልቀስ ነው፣ ማውራት ነው፣ ውስጣቸው ያለው ነገር መዘርገፍ ነው። እና አወሩለት ይላል። ወዳጆቼ ብዙ ጥያቄ ያለን ሰዎች በዚህ እንኖራለን። ብዙ ነገር የገጠመን ሰው ሊረዳልን ያልቻለው ብዙ ህመም ያለብን ሰዎች በዚህ መሃል እንኖራለን። ጌታ ብቻ እኮ ነው የሚሰማን። ጌታ ብቻ እኮ ነው የሚረዳን። ጌታ ብቻ እኮ ነው የሚገባው።
አንዳንድ ሰው የምናሾፍ ሊመስለው ይችላል። በሰርጓ ቀን ያለቀሰች ሙሽራን ያውቃለሁ።
የሰርጓ ቀን ይቺስ ቀበጥ ነች የተባለች በሰርጓ ቀን ማናወቀላት ያለፈችበት። ለቅሶ ማን ይወዳል? ስብር ማለትን ማን ይወዳል? ዛሬ እግዚአብሔር የብዙዎችን ልብ ይፈውሳል። ቀኝ እጆች ከፍ ይበሉ። ማራዲያስ ማርዶሞዶዶቫዲጋኒያስ
ወረት አያውቀው ጌታዬ ዘላለም ሚስጥረኛዬ የልቤን አጫውተዋለሁ ገበናዬን አሳየዋለሁ። ማንም ሊፈታው አይችልም ነገሬን ጉዳይን ጌታ ሆይ ማንም ሊፈታው አይችልም ነገሬን ጉዳይን ጌታ ሆይ አንተው ጋ እመጣለሁ ይዤው ነገሬን ጉዳይ አንተው ጋ እመጣለሁ ይዤው ነገሬ ጉዳይ። ማለዳ ስነሳ ጭንቀቴን ላዋይ ነፍሴን ያዛላትን ችግሬን ላሳይህ ግራ ቀኝም አድል ሚስጥረኛም የለኝ ኢየሱስ ፈጥነናና ከሐዘኔ ገላግለኝ ኢየሱስ ፈጥነናና ከሐዘኔ። ኡራባሪዴጋንዲያነሞሰንዲረባሩ ጋዲያማዱሩዱሩ አሬቫዲና ማራካንዲያላቦራ። 30 ሰከንድ ልስጣችሁ እስቲ ንገሩት ለጌታ። አወሩለት እንደሚል ጌታ መልስ ስላለው ከዚህ ጉባኤ ሳትወጡ መልስ ስላለው መንፈስ ቅዱስ አውሩለት ለጌታ። ብሶታችሁን አውሩ፣ ህመማችሁን አሳዩት፣ ጭንቀታችሁን አሳዩት፣ ጉዳታችሁን አሳዩት፣ የሰበራችሁን ነገር ለጌታ ንገሩት። ራቫዲና ማሴላ ባራካን ያስታ። የእግዚአብሔር ጆሮዎች በዚህ ተከፍተዋል። የእግዚአብሔር አይኖች ወደዚህ ይመለከታሉ። እግዚአብሔር ሊዳስሰን እጆቹን ዘርግቶልናል። ይሄ ምሽት የፈውስ ምሽት ነው። ይሄ ምሽት የመጽናናት ምሽት ነው።
አንተው ጋ እመጣለሁ ይዤው ነገሬን ጉዳይ አንተው ጋ እመጣለሁ ይዤው ነገሬ ጉዳይ። አሪበተኩ ወተንተራተኒ ሰባ ግሎበሮቶ ቫራቲና ጋባሸንተራ አላባጋራ ዲያቦራ። ያጎበጣችሁ ዛሬ ማታ ከህይወታችሁ ይነሳል። አወሩለት ለኢየሱስ፣ አወሩለት። ለማን ይንገሩ? ለማን ያውሩ? ለማን አቤት ይበሉ? ደግሞ ነገር እየወድ ማሰብ ራሱ ይከብዳል፣ ዘግናኝ ነው። ይሄ ነገር በሌሎች ህይወት ሆኖ ይሆን? አያውቁም። እነሱን የገጠማቸው ነገር ሌሎችን ገጥሞ ይሆን? አያውቁም። ማጋ ሄደው ይጫወቱ፣ ማጋ ሄደው ይተንፍሱ። ኢየሱስ ጋር መጡ፣ አወሩለት። የሚያስገርመው ነገር ግን ኢየሱስ ክርስቶስ ይሄንን አሳዛኝ ነገር የተጎዱበትን ነገር በሰማ ጊዜ ስለዚህ ጉዳይ ምንም አለማለቱ ነው። ዮሐንስ ሞተ አላለም።
አላለም። ፈቀቅ አለና ሄደ ይላል። ፈቀቅ ብሎ ሄዶ ማስተማር ጀመረ። ብዙ ሕዝብ አይቶ አዝኖላቸው ጠርቷቸው ማስተማር ጀመረ። እነዚህስ የተጎዱትስ የተሰበሩትስ አቃተን ብለው እያለቀሱ ሸክማቸውን እየነገሩትስ ስለ እነሱ አይገደውም? ሌላ ሕዝብ ያስተምራል፣ ሌላ ሕዝብ ይፈውሳል። 1000 ሰው ከሚፈውስ አንድ ዮሐንስን ከሞተበት ቢያስነሳ አይሻልም? ምንድነው ጌታ ዓላማው? ከ1000 ሰው በተሻለ ሁኔታ አይጠቅምም ወይ ዮሐንስ ቢነሳ? ለምንድን ነው ተንሰፍስፈው ችግራቸውን እየነገሩት
ጌታ ዝም ብሎ ሌላ ስራ የሚቀጥለው? ግድ ስለማይለው፣ እነሱን ስለናቃቸው፣ ተጣልቷቸው ነው፣ ጨክኖባቸው ነው፣ ጌታ ትቷቸው ነው። አንዳንዴ የኛ ሳይፈታ የሌላው ሲፈታ ይከፋል አይደል? የሐናን ሆድ ብሶት የጨመረው የፍናና መውለድ ነው። ፍናና ባትወልድ በልኩ ይሆን ነበር ሐዘኗ። ምን አለ ፍናና ባትወልድ? ምን አለ አንድ እኩል ቢሆኑ? አጠገባችን ያለ ሰው እልል ማለት እኮ ነው የእኛን ሐዘን ክፉ የሚያደርገው። አብረን እልል ብንል ጥሩ። እናቴ ሆስፒታል ገብታ ተኝታ ለእሷ መድኃኒት ልገዛ ወጥቼ ከሆስፒታል እየተመለስኩ ሊፍት ውስጥ አንዲት እህት አገኘችኝ። እኔ አላውቃትም እና ምንም አላወራንም። ከሊፍቱ ልንወርድ ስንል እጄን ይዛኝ ወረደች። በኢየሱስ ስም እንዲህ አይነት ለከፋ መጣ እንዴ አልኩ። ደግሞ ሆስፒታል ውስጥ ያለ ለከፋ ደግሞ ደስ አይልም እና ደንግጬ በኢየሱስ ምንድን ነው ብዬ እጄን አስለቀኳት። አይ የእግዚአብሔር ሰው ስትለኝ okay የእግዚአብሔር ሰው ካለች እንኳን ታገኛለች ብዬ እሺ አልኩ። ይዛኝ ሄዳ ለእናቷ ለእሷ እናት እንድጸልይ አድርጋኝ እናትየዋ ተፈወሱና በነጋታው ወጡ። ሲወጡ የኔ እናት ጋር መጥተው እግዚአብሔር ይማሮት እንግዲህ እርሶንም እኔን የዳበሰ ይዳብሰዎት አሉና ሄዱ። ምን አለ የኔን እናት ካልፈወሰ እሳቸውንስ ባይፈውስ? እሳቸው ሲፈወሱ ሳይ አሁን ከፋኝ። አያችሁ፣ አንድ እኩል ነበርን፣ ግን እሳቸው ሄዱ ተፈወሱ። አንዳንድ እኛ ጋር ያልተመለሰ ነገር ይከፋል። የእነዚህን የደቀ መዛሙርት ችግር አስቀምጦ ጌታ ሌሎችን ይፈውሳል። ከባድ ነው። አገልግሎቱን የቀጠለው ጌታ። ዮሐንስ እኮ ሞቷል። በቃ የዮሐንስ ነገር አብቅቷል። ጌታ ቀጣይ ነገር ላይ ነው መስራት የሚፈልገው። አሁን በሕይወት ያሉ እነዚህ ናቸው። መማር ያለባቸው እነዚህ ናቸው። መፈወስ ያለባቸው እነዚህ ናቸው። ኃይል መቀበል ያለባቸው እነዚህ ናቸው። የዮሐንስ ነገር አልፏል። ጌታ ከትላንትናው ካዘኑበት ነገር ላይ ወጥተው ነጋቸው ላይ እንዲያተኩሩ ይፈልጋል። አልፈው እንዲሄዱ ይፈልጋል እንጂ አዝማችና ቁጥር እየቀጣጠሉ ጆንዬ ጆኑ ጆኑካዬ ቢሉ ምን ለውጥ ያመጣሉ? ቁጥሩን ደግሞ በአማርኛ ዮሐንስ ዮሂ ዮሐንስ ቢሉ ለውጥ ያመጣሉ ወይ? ህይወት እኮ ይቀጥላል። ነገ እኮ ሌላ ቀን ነው። እግዚአብሔር ዓላማ እንዲጨናገፍ ምክንያት መሆን የለብንም። ምንም ነገር ህይወታችን ላይ ቢመጣ ለምንድነው ሰይጣን ደስ የሚለው? በደንብ ስሙኝ።
ጌታ ኢየሱስ ክርስቶስ ሌሎችን ካስተማረ ከፈወሰ በኋላ ለእነዚሁ ተጎድተናል ለሚሉት ለደቀ መዛሙርቱ ለዚህ ሁሉ ሕዝብ የሚበሉትን እናንተ ስጧቸው አለ። ውይ ጉድ! ምን ማለት ነው? አገልግሎታችሁን ቀጥሉ። ተሰብሮም አገልግሎት ቀጥሉ አለ፣ ይመጣዋል። እንደዚህ ማለት ነው። እስኪረጋጉ ምን አለ የሆነ ጊዜ ቢሰጣቸው። እስኪጠገኑ ባያገለግሉ ቢተዋቸው ምን አለ ማደስ እንዲለው። የሚበሉትን እናንተ ስጧቸው። ልብ ብሉ፣ ከ5,000 ሰው በላይ ነው የተሰበሰበው። አይደለም ሐዘን ውስጥ ያለ ሰው፣ ደስታ ላይ ያለ ሰው ራሱ ሳይዘጋጅ 5,000 ሰው መመገብ አይችልም። አይበለውና እናንተ አሁን ዛሬ ማታ እራት አንተ ቤት ነኝ ብትሉኝ የታሰረ ይሁን አልልም። ወዳችኋለሁ እኮ፣ ግን ዛሬ ማታ እኔ ቤት እራት እንድትመጡ አልፈልግም። አልተዘጋጀሁማ። ሐዘን ላይ ብሆን ደግሞ አስቡት። ተሰብሬ ቢሆን፣ እያለቀስኩ ቢሆን አባት ነው። አያችሁ፣ ጌታ አልፎ በመሄድ ያምናል። አንዳንዴ እንደ ማስተዛዘኛ አድርገን በቃ ያለፍኩበትን ጌታ ያውቅ የለ ብለን ቁጭ ማለታችን ልክ ይመስለናል። አጠገባቸው ያለው ሰው ለምንድን ነው ቁጭ ብለህ ጊዜ የምትፈጀው በሉልኝ እስቲ። ገፋ አድርጎትና ሂድ አይሉትም፣ አይሉትም፣ አይሉትም። እሺ እኔ ያልኳችሁ ሂዱ። የምን ቁጭ ነው? የምን ስብር ነው? የሚበሉትን እናንተ ስጧቸው። ኧረ ጌታ ሆይ እንዴት ይሆናል? ተሰብረን ሐዘን ላይ ሆነን ደግሞ እጃችን ላይ ጥቂት ነገር ነው ያለው። ይሄ ሁሉ ሕዝብ እንዲህ ልናደርገው ነው ጌታ ነው። የሚበሉትን እናንተ ስጧቸው። ከእናንተ ሐዘን አልፌ መስራት እችላለሁ። እናንተ ባላችሁበት በተሰበረ ማንነታችሁ አልፌ ታምራት ማድረግ እችላለሁ። ውስጤን ዝም ብሎ ይለኛል ደስ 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 ደስ፣ ውስጤን ዝም ብሎ ይለኛል ደስ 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 ደስ፣ ምን አገኘ ላሉኝ ኢየሱስ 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 ኢየሱስ። ምንም ባይኖር፣ ስብራት ቢመጣ፣ ሐዘን ቢመጣ ጌታን እያዩ መቀጠል፣ አልፎ መሄድ። ሃሌሉያ። 2 ዓመት በፊት ከባድ አጣብቂኝ ውስጥ ገብቼ ነበር። የኔ አባትና የኔ ባለቤት በተመሳሳይ ጊዜ ታመው እና የታመሙበት ጊዜ በጣም ከባድ ነበር። አባቴ እዚህ አዲስ አበባ ሆስፒታል ተኝቶ ነበር። ባለቤቴ ደብረ ዘይት እቤት ተኝታ ነበር። እና ማጋ እንደምሆን ግራ እስኪገባኝ ድረስ በቃ በቀን የትራንስፖርት ሰራተኛ ነበር የምመስለው። አዲስ አበባ እመጣለሁ፣ ደብረ ዘይት እሄዳለሁ። ደብረ ዘይት ስሄድ father ደከመ ይሉኝና እመጣለሁ። እዚህ ስሄድ ኧረ አሟታል እባላለሁ። ያኔ ነው እንደዚህ ከስቼ የቀረሁት። እና ሁኔታ ውስጥ እያለሁ እጸልያለሁ፣ ለባለቤቴ እጸልያለሁ፣ ለአባቴ እጸልያለሁ። እና በዛ መሀል አገልግሎት ነበረኝ ወደ ሻሸመኔና ስልኬ ላይ ማስታወሻ መጣልኝ። ሲመጣልኝ ወይ በቃ አይ አልሄድም እንደማልችል ልንገራቸው ብዬ ስልካቸውን ሳወጣ መንፈስ ቅዱስ በፊቴ ተንበርከክ አለኝ። እሺ ብዬ ስንበረከክ ምን አለ ባልተንበረከኩ የሚያሰኝ ነገር ተናገረኝ። ተነስና ሻሸመኔ ሂድ አለኝ። አሁን fair ነው? ባለቤቴ ታማ አይፈውስ፣ አባቴ ታሞ አይፈውስ፣ ለራሱ ስራ ሲሆን ሂድ። Fair ነው? ተናድጄ ከተንበረከኩበት ተነሳሁ። ጌታ ሊለቀኝ ነው። አጉረመረምኩ። ጌታ ክፉ እንደሆነ እስከ ቆጥር ድረስ በጣም አዝኜ ተናገርኩ እና ጌታ እንደዚህ ያለኝ፣ ሁሉ በእኔ እጅ እንጂ በአንተ እጅ አይደለም ያለው። ደግሞ ታማኝነትን ማየት ፈልጋለሁ አለኝ ጌታ። በዚህ መሃል ሆኖ አልፎ መሄድ ይቻላል። ምን አለ ፈወስ ፈወስ ቢያደርጋቸው እኔም ሄዳለሁ። ኧረ ሌላም ሀገር ሂድ ይበለኝ ሄዳለሁ። በቃ እኮ ፈወስ ፈወስ፣ በቃ እኮ ፈወስ ፈወሱን ትቶ ሂድ ብቻ። ኢየሱስ ጌታ ነው። ጌታ እኮ እንዴት እንደሚያሸንፋቸው ያውቃል። እሺ ብዬ መንዳት ጀመርኩ ወደ ሻሸመኔ። ደጋግሜ ነው የምደውለው። ደጋግሜ እየደወልኩ አዲስ አበባ father ጋር እደውላለሁ፣ ቤት ባለቤቴ ጋር እደውላለሁ። በቃ እንዲህ እየደወልኩ ምን አለ እንደው ፕሮግራሙ ቀርቷል ተብዬ እንደው ብመለስ እላለሁ። እንደው የ2 ቀን መንገድ ያክል ረዘመብኝ። ከደብረ ዘይት ሻሸመኔ ገባው፣ church ገባው። እየተመለከ ነው። ችግሩ መጣና ጠየቀኝ፣ እንታመልካለህ አለኝ። የተዘመረ መዝሙር ይሄ አይደለም፣ ሌላ መዝሙር ነው። እኔ አሁን ይሄ መጥቶልኝ ነው። እየተዘመረ ሰይጣን መጥቶ ባለቤትህ ጭራለች አይለኝም ማለት ሞታለች ማለት ነው። ውይ ሻሸመኔ ያለው ሰይጣን ክፋቱ በኢየሱስ ስም። ፓስተር ጆሲ እንኳን ደህና መጣ። ኢየሱስ ብዬ ለመዘመር ሞክራለሁ። ሞታለች ይለኛል። ቆይ ባለቤቴ ብትሞት ብትኖር ሰይጣን ምን አገባው? ብትሞት እሱ ሰይጣን ጋር ነው የምትሄደው። ምን አግብቶ ትሞታለች እንደሚለኝ፣ ብትኖርም አያገባውም፣ ብትሞትም አያገባውም። ያጎቱ ልጅ አይደለች። ተፈተንኩ። እንደው ሰይጣን እንደው በጣም በረጅሙ ያወራኝ እንደዛ ቀን ያለ አይመስለኝም። ስልክ ተደውሎልሃል ስላላየኸው ነው አለኝ። ኢየሱስም እኔ silent አድርጌ ነው ዝም ብዬ አምልኩ። በኋላ ስጋ አይደል ያመለኩኝ ቀስ ብዬ ሰዓት እንደሚያይ ሰው ሆኜ ችግሩ መጣና ጠየቀኝ ብዬ ሳይ missed call አለ። አይ ሌላ missed call ነው ብዬ ስልኩን ደፍቼ ዛሬም ታመልካለህ አሁንም ይከሰኛል። በምን ቀን ነው የመጣሁት ግን ወደዚህ? ጭንቅ ምጥ ወጣው። ስልኬን ይዤ ዞር አልኩ። ከፍቼ ሳየው በልጄ ስልክ ነው የተደወለው። በኢየሱስ ተንቀጠቀጥኩ። ደውዬ speaker ላይ አድርጌ የለቅሶ ድምፅ ለመስማት እና አንስታ ልጄ ትስቃለች።
ሳቋ ለቅሶ መሰለኝ። ጸጥ። Daddy ምን ሆነሃል አውራ እንጂ ትላለች። ጸጥ። እኔ ከጀርባ የለቅሶ ነው መስማት እንፈልገው። Daddy እላታለሁ። Mommy ተነስታ እባክህ ምግብ እያበሰለችልን ነው አለች። ለካስ አልፎ ሲኬድ እግዚአብሔር ምን እንደሚያደርግ አታውቁ። አልፈን ስንሄድ የእግዚአብሔር ፕሮግራም በሕይወታችን ይፈጸማል። መንደር ውስጥ እየተሽከረከርን ምን እንሰራለን? ሐዘን መንደር፣ ስብራት መንደር፣ ብሶት መንደር ምን እንሰራለን? በእኛ የተጀመረው የእግዚአብሔር ስራ ይቀጥላል። አሜን በሉ ባካችሁ። በቃ ተነሳች ተነሳች። ይዛ ቀን ባለቤት ወዳጆቼ ሆይ ምን ለውጥ እናመጣለን? ችግሩ መሃል ሆነን ከሩጫ እኮ ነው የሚያዘገየን ሰይጣን። አደናቀፍኳቸው ብሎ እኮ ነው ደስ የሚለው አጅሬ። እስቲ አልፌ እሄዳለሁ ብሎ ቁስላቸውን ሳያክላቸው ጌታ ኢየሱስ ክርስቶስ የሚበሉትን ስጧቸው፣ ቀጥሉ አገልግሎታችሁ፣ ከእናንተ ጋር አብሬ እሰራለሁ። አሁን ታምራት ታያላችሁ፣ በቃ ቀጥሉ አለ ጌታ ኢየሱስ። በዚህ ዓመታችሁ ላይ ታምራትን ታያላችሁ። ላቫራቲና ማጋሳ ፖራ ባዲያቦራ በጣም ተዘጋጁ። በቤታችሁ ላይ ከዚህ በፊት ያልተለማመዳችሁ ታላቅ ነገር ይሆናል። የሰራዊቱ ጌታ እግዚአብሔር ይሄን ያደርግላችኋል። ለአንዳንዶቻችሁ ይሄ ሳምንት ከመፈጸሙ በፊት ጫማ በእግር ላይ እንደሚጠልቅ እንደዚሁ የምትጨብጡት ታምራት ይሆንላችኋል። ብቻ እለፉና ሂዱ ይላል የሰራዊት ጌታ እግዚአብሔር። ሃሌሉያ። አንሰማም ሰይጣንን እና የሚበሉት እናንተ ስጧቸው ሲላቸው በቃ ያለውን ነገር አመጡት ጌታ ጋር። ይሄ ነው ያለን እንግዲህ። ስለ ሐዘናቸው ረሱ፣ ስለ ዮሐንስ ረሱ። በቃ አገልግሎ አልከን ብለው እጃቸው ያለውን አመጡለት። አዎ እንዲህ ነው የሚባለው። ለመውጣት ለመግባት ለመዋጋት ኃይሌ ያለቀ ያረጀው ብመስል አምላኬ ብርታቱን አልነሳኝ። ዛሬም ጉልበታም ነኝ አልደከምኩም። ለመውጣት ለመግባት ለመዋጋት ኃይሌ ያለቀ ያረጀው ብመስል አምላኬ ብርታቱን አልነሳኝ። ዛሬም ጉልበታም ነኝ አልደከምኩም። ዶራ ባጋል ዲራና ባጋት ያሞራት ያባሳ አቤት ታምራት ተገለጠ። ከነሱ ሐዘን በላይ የሆነ የእግዚአብሔር ታምራት ተገለጠ። ለብዙ ሺዎች መትረፍ ጀመሩ። እነዚህ ሐዘንተኞች፣ እነዚህ የተሰበሩ የተቀሰፉ እስኪመስሉ ድረስ ከባድ ነገር የገጠማቸው እነዚህ ሰዎች ያንን የሚያልፍ የእግዚአብሔር ታምራት በእጃቸው ተገለጠ። ሆኖ የማያውቅ ታምራት በእጃቸው ላይ ሆነ። እንዲህ ነው የሚሆነው በዚህ ዓመት። ትንቢት እናገራለሁ በጌታ በኢየሱስ ስም፣ እለፍና ሂድ እንጂ ያልጠበቅከው ነገር በደጅህ፣ ያልጠበቅከው ነገር በቤትህ፣ ያልጠበቅከው ነገር በሕይወትህ፣ ያልጠበቅከው ነገር በአገልግሎትህ፣ ያልጠበቅከው ነገር በትንሿ ልጅ ይሆናል በኢየሱስ ስም። እግዚአብሔር እየሰራ ነው። አትቀመጡ። ጎዝጉዛችሁ አትቀመጡ። እለፉ፣ እለፉ። ጮና እባክህ አልፋለሁ በል እስኪ። አዎ አትፍቀድ ለሰይጣን፣ አትፍቀድ ለሚያስለቅሱ፣ እንዴት ትችላለህ ለሚሉ አትፍቀድ። የትላንትና ውድቀትን እያነሱ ለሚከሱ አትፍቀድ። የልጅነትህ አምላክ እግዚአብሔር፣ ላይጥልህ በራሱ የማለልህ ጌታ ያስቀጥልሃል በጌታ በኢየሱስ ስም። አያችሁ፣ የጌታ ትኩረቱ አልፎ መሄድ ላይ ነው።
ተሻገር እያለው፣ ሂድ እለፍ እያለ ጌታ ታማኝ ነው። እሻገራለሁ፣ እልፍ እላለሁ፣ ጌታ ታማኝ ነው። ተሻገር እያለው፣ ሂድ እለፍ እያለው ጌታ ታማኝ ነው። እሻገራለሁ፣ እልፍ እላለሁ።
ይሄ ታምራት ከዚህ በፊት ሆኖ አይተው አያውቁም። በደስታ በሚፈነድቁበት ጊዜ ይህን ታምራት አላዩ። በሐዘናቸው ሰዓት፣ ተሰብረናል ባሉበት ሰዓት ግን የጌታ ታምራት ተገለጠ። አትጉደሉ ከጌታ ፈቃድ፣ አንዘግይ ከጌታ ዓላማ። አይሳካለት ሰይጣን በእኛ ህይወት ላይ እንዳያበላሽብን መጠንቀቅ አለብን ወዳጆች ሆይ፣ አልፈን መሄድ አለብን። በቃ ቆሙ ሲለን መቆም፣ ሂዱ ሲለን መሄድ። ክብር ለመንፈስ ቅዱስ ይሁንለት። በኢየሱስ ስም አልፋችሁ መሄድ ይሆንላችኋል። እንጸልይ። ኦራማ ካባዲያቦ ጋራዲጋስ። ማን ነው ውስጡ የተቆጣ ሰው? አልቆምም